ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ጎረቤት ሱዳን የኢትዮጵያ ወታደሮች ወታደሮችን ገለውብኛል ስትል ሱዳን መግለጫ አወጣች። የሱዳን መከላከያ ኃይል ያወጣውን መግለጫ የማስደምጣችሁ ይሆናል። በጉዳዩ ዙሪያ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። በሌላ በኩል ክቡራን አድማጮች፣ ባሳለፍነው ቅዳሜ የኦነግ ሸኔ ቡድን በጊምቢ በፈጸመው ጥቃት አይሻ ስትገደል በአይሻ እቅፍ ውስጥ የተገኘችው የ15 ቀኗ ጨቅላ ሕፃን በሕይወት መገኘቷ በርካቶችን አነጋግሯል። እጅግ አሳዛኝ ልብ የሚነካውን የአይሻን ታሪክ ቢቢሲ ዛሬ በፊት ለፊት ገጹ ይዟቸው ከወጣቸው አበይት ጉዳዮች መካከል አንዱ አድርጎ ዘግቦታል። የአይሻን አሳዛኝ ታሪክና በአካባቢው ተአምር እስኪባል ድረስ ያስደነቀውን በአይሻ ስትገደል በታጣቂዎቹ በአይሻ እቅፍ ስር የተገኘችውን የ15 ቀኗ ጨቅላ ሕፃን ጉዳይ አነጋጋሪ መሆኑ ተነግሯል። በተለይም አስክሬኑ አድሮ ጭምር በማግስቱ መገኘቱ በርካቶችን ያሳዘነና ጨቅላ ሕፃኗ እስከዛ ምንም ሳትሆን መገኘቷ ደግሞ የአካባቢው ሰዎች የፈጣሪ ተአምር ነው እንዲሉ አስችሏቸዋል። ይህንን በተመለከተ የማስደምጣቸው የአይሻ ልብ የሚነካውን ታሪክ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በስፔን ስብሰባ ለማድረግ እየተሰናዳ ባለበት ሰዓት በርካታ በሺ የሚቆጠሩ ስፔናውያን በማድሪድ በመሰባሰብ የተቃውሞ ሰልፍ አድርገዋል። በኔቶ ምክንያት ዓለም ዋጋ እየከፈለች ነው ሲሉ ተቃውሟቸውን አሰምተዋል። ይህም በተመለከተ የማስደምጣቸው አጭር መረጃ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የሱዳን መከላከያ ሰራዊት መግለጫ አወጣም። የሱዳን መከላከያ ሰራዊት ባወጣው መግለጫ እንዳስታወቀው የኢትዮጵያ ወታደሮች ምርኮኛ የነበሩ 7 የሱዳን ወታደሮችን ገድለዋል ሲል ነው የሱዳን መከላከያ ኃይል ኢትዮጵያን ሰራዊት የከሰሰው። የሱዳን መንግስት በመገናኛ ብዙሃኑ ባሰፈረው በዚህ መግለጫ አንድ ሲቪልን ጨምሮ 7 ወታደሮች በኢትዮጵያ መከላከያ ኃይል ተገድለዋል ሲል ከሷል። የሱዳን መከላከያ ኃይል ባወጣው በዚህ መግለጫ የኢትዮጵያ ወታደሮች ሱዳናውያኑን ከገደሉ በኋላ አስክሬናቸውን ለሕዝብ አደባባይ አሳይተዋል ሲል ከሷል። እስካሁን ድረስ በጉዳዩ ዙሪያ ከኢትዮጵያ በኩል የተሰጠ ምንም አይነት መግለጫ የለም። የሱዳን መከላከያ አባላቱ በኢትዮጵያ ወታደሮች መገደላቸውን በገለጸበት በዚህ መግለጫ ለዚህ ድርጊትም ምላሽ እንሰጣለን ሲል የሱዳን መከላከያ ሰራዊት በኢትዮጵያ ላይ ዝቷል። ከዚህ ቀደም በኢትዮጵያ በኩል ያሉ ሚሊሻዎችና በሱዳን ሰራዊት መካከል በተለያዩ ጊዜያትም ባጋጠሙ ግጭቶች ምክንያት በሰውና በንብረት ላይ ጉዳት መድረሱ በተደጋጋሚ ሲዘገብ እንደነበር አይዘነጋም። በኢትዮጵያና በሱዳን መካከል ለዓመታት ከዘለቀው የድንበር ግጭት ባሻገር በህዳሴ ግድብ ግንባታም የተነሳ ውጥረት ነግሶ ቆይቷል። በተለይም በአልፋሽካው ለም መሬት አካባቢ በተለያዩ ጊዜያት የሚነሱ ግጭቶች በተለይም በሽብርተኛው የህወሓት ቡድን በተቀሰቀሰው የሰሜን ኢትዮጵያው ጦርነት መነሳት ወዲህ መባባስ እንደታየበት መዘገቡ አይዘነጋም። ባሳለፍነው ሳምንት የወጡ ዘገባዎች መሰረትም በኢትዮጵያና በሱዳን በሚዋሰኑበት የምዕራብ ጎንደሩ መተማ ከተማ ግጭቶች እንደነበሩ የአሜሪካ ድምጽ ራዲዮ መዘገቡ አይዘነጋም። በመተማ ከተማ በሚገኘው ሸመት መገዱቃ በተባለው ቀበሌ በሱዳን ወታደሮች ተፈጸመ በተባለ ድንገተኛ ጥቃት የአካባቢው አርሶ አደሮች የግብርና ስራቸው እንደተስተጓጎለ መናገራቸው አይዘነጋም። የሱዳን መከላከያ ኃይል ያወጣውን ይህንን የኢትዮጵያ መከላከያ ሰራዊትን የሚከሰውን መግለጫ በተመለከተ እስካሁን ከኢትዮጵያ በኩል የተሰጠ ምንም አይነት ምላሽ የለም። በሌላ ዜና ባሳለፍነው ቅዳሜ ኦነግ ሸኔ በጊምቢ በፈጸመው ጥቃት በተገደለችው እናቷ እቅፍ ውስጥ በሕይወት የተገኘችው የ15 ቀኗ ጨቅላ ጉዳይ ቢቢሲ ታሪኩን አውጥቶት በርካቶችን አሳዝኗል። አይሻ ሰይድ የተወለደችው በደቡብ ወሎ ዞን አርጎባ ወረዳ ውስጥ ሲሆን እዚያ ትወለድ እንጂ እድገቷ ግን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ እንደነበር ቢቢሲ ዘግቧል። ወደዚያ ያቀናችውም በ1990 ዓ.ም እንደነበር የገለጸው ቢቢሲ ያኔ ነፍስ ያላወቀች ሕፃን ነበረች። አይሻ አልተማረችም። በግብርና ስራ የሚተዳደሩ አባቷን እያገዘች ነበር በቶሌ የምትኖረው።
አይሻ በዚያው አካባቢ እድሜዋ ከፍ ሲልም ባደገችበት ቶሌ ቀበሌ ትዳር መሰረተች። የራሷንም ጎጆ ቀልሳም ሕይወቷን መምራት ቀጠለች። ልጆችን አከታትላ የወለደችው አይሻ በሚያማምሩ ሁለት ሴት ልጆችም ተባርካለች። ከዚያም ከ4 ዓመታት ቆይታ በኋላ የመጨረሻዋ የሆነችው ሴት ልጇን ተገላገለች። ግን እንደ ሌሎቹ ሁሉ ልጇ ድክ ድክ ስትል ለማየት አይሻ አልታደለችም። የሚኮላተፈው አፏን ለማጣጣምም አልበቃችም። አይሻ ሰይድ ባሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓመተ ምህረት በኖረችበት ቀዬ ከሌሎች በርካታ ሰዎች ጋር በኦነግ ሸኔ ጥቃት ስትገደል ልጇ የ15 ቀናት ዕድሜ ብቻ ነበራት። የ25 ዓመቷ አይሻ እናቷ በአቅራቢያው የለችም። እንደ አራስ ይህንን የምመገበው ብላም አላማረጠችም። ባለው የጸጥታ ችግርም አራስ ቤቷ የምቾትና የድሎት ሳይሆን የሰቀቀን ነበር። ምክንያቱም በአካባቢው ኦነግ ሸኔ ታጣቂዎች ማስፈራሪያና ዛቻ ያደርሱ ስለነበር። በስጋት ብቻ ግን አላበቃችም። ለደህንነታቸው ሲባል ስማቸውን ያልገለጹ የአይሻ ዘመድና የቅርብ ጎረቤቷ ለቢቢሲ እንደነገሩት የ6 ዓመት፣ የ4 ዓመትና የ15 ቀን ሴት ልጆች እናት የነበረችው አይሻ ያማጠችበት ወገቧ ሳይጠና እግሮቿን ቢሆኑ ለማምለጥ ብርታት ሳይኖራቸው ገና የ15 ቀን እርጥብ አራስ እያለች ነበር ባሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓ.ም ማለዳ ታጣቂዎች ከተኛችበት አስነስተው ይዘዋት ሲሄዱ ገና ደሟ ያልደረቀ ጨቅላ ልጇን በእቅፏ ይዛ ነበር። አራሷ አይሻም ታጣቂዎቹ ከቤት ሲያስወጧት ሕፃኗን እዚያው መተው አስባ ነበር። ነገር ግን በቤት ውስጥ ማንም ስላልነበረ ለማን እንደምትተዋት ግራ ስለገባት ልጇን ይዛ ወጣች። ታጣቂዎቹ አይሻን ጨምሮ ከየቤቱ ሕፃናትና ሴቶችን እየለቀሙ ጨፌ ወደሚባል ጫካ ይዘዋቸው ሄደው ከዚያም ረሸኗቸው። አራሷ አይሻም ጨቅላ ልጇን እንዳቀፈች እዚያው አሸለበች። እኚሁ የአይሻ ዘመድና ጎረቤት ሲናገሩ እሁድ ዕለት ከጥቃቱ የተረፉ ነዋሪዎችን በየቤቱና በየመንደሩ የወደቁ ሕፃናትን፣ የሴቶችና የሽማግሌዎችን አስክሬን እየሰበሰቡ መቅበርን ያዙ። ጨፌ የሚባል ጫካ ውስጥ ግን የሆነውን የሰማ አልነበረም። ሁሉም ድንጋጤና ሐዘን ውስጥ ገባ። እሁድ ረፋድ ላይ ያገኙትን ሲቀብሩ ከዋሉ በኋላ በዚያው ዕለት ከቀኑ 7 ሰዓት ገደማ ሌላ መርዶ ተሰማ። ታግተው ጨፌ የሚባል ጫካ ውስጥ የተገደሉ እንዳሉ ተገለጸ። በመከላከያ ኃይል ታጅበን ወደዚያ አመራን ይላሉ የአይሻ ዘመድ ሲናገሩ። በጅምላ ወደ ተገደሉት ሰዎች ጋር እንደደረስንም ሁሉም የራሱን ዘመድ አስክሬን እያየ ያነሳል። የአይሻ ዘመድም እንደሚገልጹት አይናቸው አይሻ ላይ አረፈ። አይሻ አራስ ልጇን በፊቷ አድርጋ የ15 ቀን ጨቅላ ልጇን ደገፍ ብላ አሸልባለች። ጀርባዋ ላይ ነው በጥይት የተመታችው። ወጣቷ አይሻ ሶስት ልጆቿን ሜዳ ላይ በትና በሰቀቀን የምትኖርባትን ጊምቢንና ይህችን ዓለም ተሰናብታ አሸልባለች። እኛም አይሻን ስናነሳት ልጅቷ በሕይወት ተርፋለች የሚል ሀሳብ አልነበረንም የሚሉት የአይሻ የቅርብ ዘመዷ፣ ትረፊ ያላት ነፍስ ሆና አራሷ የ15 ቀን የአይሻ ልጅ ግን ተርፋ ነበር ብለው አስረድተዋል። ትንሿ አይሻ አሁን ከእናቷ ጉያ ብትወጣም በዘመድ እቅፍ ውስጥ ትገኛለችም፣ በጤናዋም ሰላም ናት ብለዋል። አይሻም ይህችን ዓለም የተሰናበተችው ብቻዋን አይደለም፣ የ14 ዓመት እህቷን አስከትላ ነው። ታላቅ እህቷን ቢሆን በጥይት ተመታ ነቀምት ሆስፒታል አሁን በሕክምና ላይ ትገኛለች። አባቷ፣ ባለቤቷና ልጆቿ ግን በሕይወት ተርፈውላታል። የበቆሎ ማሳ ውስጥም ገብተው የተረፉት ሁለቱ ታዳጊ ልጆችም የእናታቸው ሞት በውል ሳይረዱ የሆነውንም እየሆነ ያለውንም ሳይገባቸው ነበረ እናታቸው በጥይት ተደብድባ የተገደለችው። በጊምቢው ጥቃት በርካታ አሰቃቂ ነገሮች የተሰማ ሲሆን በእናቷ እቅፍም የተገኘችው የ15 ቀኗ ጨቅላ ሕፃን ጉዳይ በርካቶችን ያሳዘነና ልብ የነካ ጉዳይ ሆኗል። በሌላ ዜና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ከባድና ያላሰበው ተቃውሞ ገጠመው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ የፊታችን ረቡዕና ሐሙስ በማድሪድ ሊያደርግ ባሰበው ስብሰባ ላይ በዚሁ ስብሰባን በመቃወምና የኔቶን ዓላማ በመተቸት በሺህ የሚቆጠሩ የማድሪድ ነዋሪዎች በአደባባይ በመውጣት ኔቶን ተቃውመዋል። ከዚህ ስብሰባ በፊትም የስፔናውያን በማድሪድ ጎዳናዎች ተሰባስበው የኔቶን እንቅስቃሴ የኮነኑ ሲሆን በኔቶ ያልተገባ እንቅስቃሴና መስፋፋት ምክንያት ዓለም ወደ ከፋ ችግር እየገባች መሆኑን በሰልፉ ላይ ሰልፈኞቹ አስታውቀዋል። ሰልፈኞቹ ጨምረው እንዳሉት አሁን ዓለም ለገጠማት ችግር ዋነኛው ምክንያት የጦር መሳሪያ ሽያጭ ነው ያሉ ሲሆን ኔቶም ሆነ ሌሎች አጋሮችም ይህንን ጉዳይ ተውት ሲሉ ተማጽነዋል። የቀድሞው የስፔን ፕሬዝደንት ኮንቻ ሃዮስ በሰልፉ ላይ እንዳሉት ከሆነ በነ አሜሪካ በሚመራው የጦር መሳሪያ ንግድና በሰዎች ግድያ ሰልችቶናል። ይህ ማብቃት አለበት። በማድሪድ የሚደረገው የኔቶ ስብሰባ ተጨማሪ የጦር መሳሪያ ለዩክሬን እንሰጣለን ሊል ነው። አሜሪካን ተውን እባካችሁም። እንደዚያ ከሆነ የጦር መሳሪያ ሽያጭ የለም፣ ሞትም የለም። ይህንን ነው የምንፈልገው። ስለዚህ አሜሪካ ተይን ሲሉ በሰልፉ ላይ ተቃውሟቸውን አሰምተዋል። የኔቶ ስብሰባን ተከትሎ በማድሪድ ጥብቅ የደህንነት ስራዎችም እየተሰሩ ሲሆን ከተማዋ ወታደራዊ መሪዎችን ለመቀበል ሽር ጉድ እያለች ነው ተብሏል። ኔቶ በማድሪድ በሚያደርገው በዚሁ ጉባኤ ላይ የጥምረቱ አባል ለመሆን ጥያቄ ላቀረቡት ስዊድንና ፊንላንድ ምላሽ እንደሚሰጥም ይጠበቃል። ከዚህ በተጨማሪ ከሩሲያ ጋር እየተዋጋች ላለችው ዩክሬንም በቀጣይ ስለሚደረገው ትብብር ዙሪያ በመምከር ኔቶ ምላሽ እንደሚሰጥ ይጠበቃል ተብሏል። በትናንትናው የማድሪድ ሰልፍ ላይ ከ5,000 በላይ ሰልፈኞች እንደተገኙ የተገለጸ ሲሆን የኔቶን ቀጣይ ስብሰባ በመቃወምና የኔቶን ዓላማ ጭምር በመቃወም ለሰላም ኔቶ ሊሰራ አይችልም ሲሉ መፍትሄ ለዓለማችን ያስፈልጋል፣ ለሚፈጠሩ ቀውሶች ሁሉ ኔቶ ተጠያቂ ነው ሲሉ ሰልፈኞቹ ተቃውሟቸውን በአደባባይ ማሰማታቸውን መገናኛ ብዙሃን ዘግበው አንብበናል። በመጨረሻም ጃፓን 37 ሚሊዮን ዜጎቿ መብራት እንዲያጠፉ ማሳሰቢያ ሰጠች። የጃፓን መንግስት በሀገሪቱ በተከሰተው ከፍተኛ ሙቀት ሳቢያ የኃይል አቅርቦት እጥረት እንዳይከሰት በቶኪዮና አካባቢው ያሉ ሰዎችም የኤሌክትሪክ ፍጆታቸውን በአስቸኳይ እንዲቀንሱ ሲል አሳስቧል። የጃፓን የኢኮኖሚና የንግድ እንዲሁም ኢንዱስትሪ ሚኒስትር እንዳስታወቀው በዛሬው ዕለት ከ7 ሰዓት ጀምሮ በሀገሪቱ ያለው የኃይል ፍላጎት ከፍተኛ ሊሆን እንደሚችል አመልክቷል። ስለዚህም በቶኪዮና አካባቢው ያሉ ሰዎች አላስፈላጊ መብራቶችን ማጥፋት አለባቸው ያለው ሚኒስትሩ የሙቀት መጨመርን ለማስወገድ የአየር ማቀዝቀዣ መጠቀም እንዳለባቸው ማሳሰቢያ ሰጥቷል። በጃፓን የሙቀት መጠን እየጨመረ መምጣቱን ተከትሎ የሀገሪቱ መንግስት የኃይል መቆራረጥ ሊያጋጥም እንደሚችል በመግለጽ ለሳምንታት ሲያስጠነቅቅ ቆይቷል። ሚኒስትሩ እንዳስታወቀው በዛሬው ዕለት ከሰዓት በኋላ በቶኪዮና በ8 አካባቢዎችም የኤሌክትሪክ ኃይል የማመንጨት አቅም በ3.7% ይቀንሳልም ብሏል። በዚህም የሚያጋጥመውን የኃይል እጥረት ለመቋቋም የጃፓን ዜጎች ዛሬ እንደምንም ተባብረውን ከሰዓት በኋላ ከ9 ሰዓት እስከ 3 ሰዓት ድረስ ለ3 ሰዓት ያክል ከ9 ሰዓት በኋላ መብራቶችን እንዲያጠፉልን እናሳስባለን ብሏል። በአንጻሩ የአየር ማቀዝቀዣዎችን እንዲጠቀሙ አስታውቋል። ጃፓን ከሰሞኑ በከፍተኛ ሙቀት የተመታች ሲሆን በሳምንቱ መጨረሻ በማዕከላዊ ቶኪዮ ያለው የሙቀት መጠን ከ35 ዲግሪ ሴንቲግሬድ በላይ ከፍ ማለቱ ተዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።